የሰው ልጅ የወደፊት እጣ ፈንታው አዎ።
ከሳይንስ አንጻር። አዎ፣ ሳይንቲስቶች ተጠየቁ እና እንደው የኑሮ ሁኔታ በዚሁ ሊቀጥል ይችላል ወይ በሚል አንዳንድ ጥያቄዎች እያነሱ ጠይቀዋቸው ነበረ። ይሄንን ለመመለስ ያው ጥረት አድርገዋል ማለት ነው ሊሆን የሚችለውን። ይሄንን ሳስብ አንድ The Demolition Man የሚል ፊልም አይቻለሁ፣ ትዝ ይለኛል። የሲልቨስተር ስታሎን የሚሰራበት 2032 ነው የሚለው። 2032 ላይ ለምሳሌ ሌባ ስታባር ሰው ለሰው መነካካት ያቆማል። በአካል አስፈቅደ ነው እንዲህ መጨባበጥ የሚባል ነገር የለም። አሁን እንደውም ኮቪድ እንግዲህ ምናልባት ከ10 ዓመት በፊት ነው ያየሁት ፊልሙን እና አሁን ኮቪድ ላይም ስታይ እንዲህ ያን ነገሮች ይለመዳሉ እና እዛ Demolition Man ላይ ሌባና ፖሊስ በስምምነት ነው የሚቆመው። ራሱ በቃ እንደዚህ ካለ ይቆማል ማለት ነው። ይሄ መሮጥ አንተ እንደምትወደው ጋራ ሸንተረር የለም። ተመርምረህ ነው ራሱ። አሁን እንደው አንሶላ መጋፈፍ ቢኖር ራሱ ተመርምረህ ነው። እሱም በጣም ከባድ ነው። Computerized ሆኗል እሱ ራሱ፣ አንተ ባለህበት እኔ ባለሁበት አይነት ነገር ተሁኖ ነው እና ነገሮች ይቀየራሉ የሚል ያው መላምት ይዞ ነው ያ The Demolition Man የተነሳው ማለት ነው። እንግዲህ ሲልቨስተር ስታሎን ሳይሞት ለአንድ ከ30 ወይ 40 ዓመት በላይ ወይም 50 ዓመት ይመስለኛል፣ እርግጠኛ አይደለሁም፣ በበረዶ አስቀምጠውት አልሞተም። ፖሊስ ነው፣ ተነሳ ማለት ነው። ሲነቃ 2032 ሆኗል። እያሯሯጠ በዱላ በምን በቃ በክስክስ። አረ ዓለም ተቀይሯል። በጣም ሰው እንደ አውሬ ነው የሚያየው። ብን መሮጥ ብሎ የለም።
የለም።
ምን ያሮጣል ነው የሚባለው ራሱ። እንደሱ አይነት ነገር አይቻለሁ። እና አሁን እነኚህ ሳይንቲስቶች ተጠይቀው ምን አሉ የሚለው ነገር እስቲ ለማጋራት ያህል ነው። የሰው ልጅ ከመሬት ሌላ የሚኖርበት ዓለም ይኖራል ወይ ተብለው ተጠይቋል። ማርቲን ሬስ ይባላሉ። እኚህ የእንግሊዝ የጠፈር ተመራማሪም astrophysicist ም ናቸው እና እሳቸው የመለሱትን መልስ አስፍሯል ጽሁፉ። እስካሁን ይላሉ ባለው የ solar system ፍለጋ እንደ መሬት ጣፋጭ የለም ነው የሚሉት ለሰው ልጅ። ከመሬት እንኳን ምናልባት የኤቨረስት ጫፍ ላይ፣ ኤቨረስት ተራራ ጫፉ ላይ እንኳን ብትወጣ አይመችም ይላሉ። በዚህ በዋልታ ጥግ ላይ ብትሄድ ያው ቅዝቃዜውን በረዶን ታውቃለህ። እንኳን ርቀህ ቀርቶ እና ከመሬት እነኚህ እንኳን አይመቹም፣ እንኳን ርቀህ ሌላ ቦታ ሄደ ብለው ይናገራሉ። ነገር ግን ይሄ ማርስ እንግዲህ ሁልጊዜ ምርምር ነው እየተካሄደ ያለው። እንግዲህ በመጪዎቹም 20 ዓመታት አዳዲስ ለውጦች ሊኖሩ ይችላሉ። ሰዎች እዛ የሚኖሩበት አጋጣሚ ሊኖር ይችላል። እስከዚያ ግን መሬትን ከመንከባከብ ውጪ አማራጭ የለንም እና ሰው ሆይ ከመሬት ውጪ ሌላ ፕላኔት አትመኝ ይላሉ። አለ ተስፋው በእርግጥ ግን መሬትን የመሰለ እስካሁን የለም ብለው ተናግሯል።
ይዘህ ነው መደራደር ያለብህ ራሱ።
ይዘህ ነው።
ለካ አይሆንም።
እዛው ነው በቃ ተበላ ማለት ነው። እና ይሄ ነገር አለ። ከመሬት ውጭ የመኖር አለህ አላማ?
እስካሁን የለኝም እስካሁን።
አልሰለቸህም? ተው እንጂ።
መሬት እኮ አሰለቸውም። ምናልባት አንድ ቦታ ላይ ተወስነህ ከተቀመጥክ፣ አሁን አንተ ወንበር አለቅም ብለሃል።
እዚሁ ነኝ።
እዚሁ ነው።
ከገባው ጀመረ። አንተም ኮተቤ ነህ በቃ። ስለዚህ የመሬት መውደድህን አሁን አንተ ማረጋገጠው ሰፈር እንኳን አትቀይርም።
አዲስ ሰፈር ቀየርኩ እኔ።
የት?
ከጎተራ ሳሪስ፣ ከሳሪስ ኮተቤ።
እዚችው ተሽከርክረ ቆንጆ ነው። Anyways መሬትን የመሰለ የለም፣ እንንከባከባት የሚል ምክር ሰጥተዋል ማለት ነው። ዓለም በጤና በኩል ይላሉ ሙሉ ሽፋን ታገኛለች ወይ ተብለው ተጠይቆ ነበረ። አስሬ ራጅ ፓንጃቢ ይባላሉ። እኚህ ሰው እንግዲህ የጤናም ተመራማሪ ናቸው። በሃርቫርድ ሜዲካል ዩኒቨርሲቲም መምህር ናቸው እና ዓለም ከጤና አንጻር እንግዲህ አሁን ሁሉም ሰው ሽፋን አያገኝም እና እንደው ሙሉ ለሙሉ የሰው ልጅ የጤና ሽፋን አግኝቶ ሊኖር የሚችልበት ጊዜ ይመጣል ወይ የሚል ጥያቄ ተጠይቀው ነበረ። እንግዲህ እሳቸው ያነሱት የዓለም ጤና ጥበቃ ድርጅት ለምሳሌ ወደ 1 ቢሊየን የሚጠጋ ሕዝብ ከዓለም ማለት ነው ይሄ መርፌ ሳይወጋ ኪኒን ሳይውጥ የሚሞት አለ። ህመም ኖሮት ሕክምና ማግኘት እያለበት ሳያገኝ ማለት ነው።
ሳያገኝ ማለት ነው።
1 ቢሊየኑ እንዲሁ ያው ህይወቱ ያልፋል የሐኪም ቤት በር ሳይረግጥ። ይሄ ደግሞ በዓለም ዙሪያ ሁሉ በተለይ infrastructures፣ መሰረተ ልማቶች፣ የመንገድ አለመኖርን የመሳሰሉት ጉዳዮች የሕክምናው ሳይንስ ተደራሽ እንዳይሆን አድርጓል። እንደውም በዚህ ረገድ በየአካባቢው ያሉ የባህል ሐኪሞች ያው እኛንም ይጨምራል ማለት ነው ምስጋና ይገባቸዋል ይላሉ። ዘመናዊ ሕክምናው ባልደረሰበት አካባቢዎች እነሱ እያገዙ ነው የሰው ልጅ እየኖረ ያለው እንጂ በጣም አደጋ ነው። ወደፊትም በጣም በጤና ሳይንሱ የሰው ኃይል በማምረት በኩል ትልቅ አስተዋጽኦ ካላደረግን በስተቀር፣ እንዲሁም ደግሞ ወደ ገጠራማ የሆኑ በየሀገራቱ እንግዲህ ገጠር የሚባሉ ስፍራዎች መንገድ፣ መብራት፣ ውሃ የሚባሉ ነገሮችን በማዘጋጀት ካልመጣን በስተቀር በጣም አስቸጋሪ ነው ይላሉ። ስለዚህ ጤናን ጠብቅ።
አዎ ግድ ነው።
ጤናን መጠበቅ። ዘመናዊ ሕክምና ላይ ነኝ ወይስ ብለህ እኮ ማሰብ ትችላለህ። አስሬ አሁን ራሱ ለምሳሌ አዲስ አበባ ነው ያለኸው፣ ዘመናዊ የሆኑ ሆስፒታሎች እንዲሁም ትልልቅ ፕሮፌሰሮችም የሕክምና ሰዎች አሉ። በምን ያህል አቅምህ ነው አንተ ታመህ ለህመምህ ልክ የሚሆን የሕክምና ሰው የምታገኘው? የገንዘብ ሁኔታዎች አሉ። እነኚህ ሁሉ ተዳምረው ነው እንግዲህ የሰው ልጅ ጤናውን ሊታደገው የሚችል የሕክምና ሽፋን ያገኛሉ ወይ ተብሎ የተጠየቀው እና እያገኘ እንዳይመስልህ ማለት ነው።
አዎ ጋይብ እንዴ።
ጤና አዳም ዳማከሴን ጠበቅ ማድረግ ጥሩ ምክር አይመስልም?
ይሻላል። በትክክል ጎብዛል።
መልካም። ከዛው በላይ ግን ሳይታመሙ መጠንቀቅ መልካም ነው። መታመም ደግሞ የአጋጣሚም የተፈጥሮም ሁኔታ ነውና እሱ ላይም ደግሞ ለሕክምናው እንዲዳርገን ለመታከም እንዲያበቃን ደግሞ እግዜር ይርዳን።
እውነት ነው።
አስሬ ሌላው ሳይንቲስቶቹ የተጠየቁት ከስጋት አንጻር በቀጣይ 500 ዓመታት የሰው ልጅ የኑሮ ሁኔታ ምን ይመስላል ተብሎ ተጠይቀዋል።
እሺ።
ማለት ያሰጋል፣ ያስፈራል። ከ500 ዓመት በኋላ የሰው ልጅ ህይወት ምን ይመስላል የሚለው ጥያቄ ተጠይቆ እንግዲህ ይህንን የመለሱት ካርልተን ኬፍስ ነው የሚባሉት ፕሮፌሰር ናቸው። የፊዚክስ ማለት ነው። በኒው ሜክሲኮ ዩኒቨርሲቲ ያው መምህር ናቸው። የዓለም ችግር የሰውን ልጅ ያበረተዋል አሉ እሳቸው። ሊኖር ይችላል። ይሄ ግን ምንም ችግር የለም። አሁን የአየር ንብረት ለውጥ የሚባሉት የኒውክለር ስጋት የመሳሰሉ አደገኛ የጦር መሳሪያዎችን የሚበልጥ ሳይንስ ራሱ የሰው ልጅ ፈጥሮ ተግዳሮቱን ያሸንፈዋል ብለው ተናግረዋል።
ይሄኛው ላይ ሙሉነት ያለ ይመስላል።
አትስጉ ነው የሚሉት ይህን ነገር ሲናገሩ ማለት ነው። አስሬ እንግዲህ የዛሬ 500 ዓመት በሳይንስ እኛ ነው አይደል እያሰብን ያለ ነው አይደለም። ያው አማኝ ህዝቦች ነን እኛ፣ እምነትን እናስቀድማለን። ሳይንሱ ግን ምን ይላል የሚለው ነው እየተጋራን ያለ ነው። ስለዚህ ይህንን ተናግረዋል። የኒውክለር አደጋን ማስወገድ በተመለከተም ጥያቄ ቀርቦ ነበርና የኒውክለር አደጋን የመሳሰሉት እንግዲህ አደገኛ የጦር መሳሪያዎችን የማስወገድ እድል አለ ወይ የሚል ጥያቄ ቀርቦ ነበር። አስሬ እንግዲህ ይሄ ጥያቄ እንዴት ነው የተመለሰው መሰለህ? አሜሪካ በተለይ ከ9/11 በኋላ አዲስ ፖሊሲ ቀርጻ ነበረ ይላሉ። ምክንያቱም ይህ መሳሪያ እንደ ኒውክለር አይነቱ ማለት ነው በሌሎች ሰዎች ወይም ሀገራት ቢገባ በደቂቃዎች ውስጥ በሚሊዮን የሚቆጠር ሕዝብ ሊጨርስ የሚችል ነው። ይህ ደግሞ እሷንም ያካትታል ማለት ነው። ምክንያቱም የአደጋ ሲደርስ እንግዲህ ከ3,000 በላይ አካባቢ ይመስለኛል ሰው አልቆ ነበር አይደለም። ፔንታገንም በዚህ በኒውዮርክ በነበሩት መንትያ ህንጻዎች ላይም በደረሰው አደጋ ማለት ነውና ይህንን ብቻ አይደለም። በቀዝቃዛው የዓለም ጦርነት በራሻ በኩል ሊቃጣ የነበረው ከባድ አደጋ ነበረ። እሷም እንደምታውቀው አቶሚክ ቦምብ በመጠቀም ጃፓን ላይ ያደረሰችው ጉዳት አለ። እነኚህ ሁሉ ሲዳመሩ የጦር መሳሪያ አውዳሚነት እጅግ በጣም ከባድ ነው። በተለይ ከኒውክለር ጋር ተያይዞ ዩራኒየምና ይሄ ፕሉቶኒየም የሚባሉ ለመስራት የሚያገለግሉ ንጥረ ነገሮችን ሁሉ ቁጥጥር ለማድረግ የዓለም እንግዲህ ሀያላን ሀገራት ጥረት እያደረጉ ነው። ያው የሚሉት እንግዲህ በእነሱ እጅ ካለ ኃላፊነት ይሰማናል ነው የሚሉት። ሌላው እጅ ቢገባ ደግሞ አደጋ ሊያስከትሉ ስለሚችሉ መቆጣጠር አይቻልም ነው የሚሉት እና በየትኛውም የዓለም ክፍል እንዲህ አይነት ነገር እንዳይስፋፋ ጥረት እያደረጉ ነው። ምክንያቱም ከባድነቱን እንደውም ወደ ባለስቲክ ሚሳኤልም ይጠቅሳሉ እኚህ ፕሮፌሰር። ባለስቲክ ሚሳኤል አስሬ የአህጉር ተሻጋሪ መሳሪያ ነው። እንግዲህ በባህርም በአየርም ነው። ምናልባት ከአንዱ አህጉር ወደ ሌላኛው አህጉር ከ15 እስከ 30 ደቂቃ በሚደርስ ደቂቃ ውስጥ ይደርሳል ቢተኮስ ማለት ነው። በመቶ ሚሊዮን የሚቆጠር ህዝብ በአንዴ ሊያጠፋ ይችላል። እና ዓለም የመጥፊያ መሳሪያዎቿንም ይዛ የምትኖር ናት። የሰው ልጅ እንግዲህ ራሱን በራሱ ለማጥፋት በጣም የሚበረታ ነው። አይተህ እንደሆነ ሌላውን ላጥፋ ብሎ ራሱ ራሱ የሚጠፋ ነው። እና እነኚህ ነገሮች እንግዲህ የዓለም ሀገራት፣ ታላላቅ ሀገራት አሁን በእንደዚህ አይነት መሳሪያዎች ላይ እያደረጉ ካሉት ቁጥጥር አንጻር ይሄ ነገር ይወገዳል፣ በተወሰነ ደረጃ እንደው አስጊ ሊሆን በማይችል ደረጃ ይስተካከላል የሚል ተስፋ አለን ብለው ተናግረዋል። ፍራንክ ቮን ሂፔል ይባላሉ። እኚህ ፕሮፌሰር እንግዲህ በውድሮው ዊልሰን ዩኒቨርሲቲ የ public international የህዝብ ግንኙነት፣ ዓለም አቀፍ የህዝብ ግንኙነት በምንለው ውስጥ መምህር ናቸው። ይህን መልሰዋል።
ግን ያው ስጋቱ በጣም ከበድ የሚል ይመስላል። ምክንያቱም አሁንም ወደ ራሽያም ደግሞ ሰሞኑን የወጣው መረጃ በ5 ደቂቃ ውስጥ እንግዲህ በንፋስ ፍጥነት እጅግ በጣም 9 እጥፍ ፍጥነት ያለው እንግዲህ እንደዚሁ ሚሳኤል ሰርቻለሁ እያለች ነው። በተለይም ከዚህ ከአሜሪካ ጋር ባለው የዩክሬን ጉዳይ ላይ።
ከዩክሬን ጋር ባላት ቁርሾ።
ባላት ቁርሾ፣ አዎ። እንግዲህ የምዕራባውያን የዩክሬንን የማገዝና የተለያዩ የጦር መሳሪያዎችን ወደዛ የመጓጓዝ ነገር አለ ተብሎ ይነገራል። ራሽያ ደግሞ ይህን ነገር western ኦቹ ወይም ምዕራባውያኑ የማያቆሙት ከሆነ
እኔም አለኝ፣
አዎ እኔም እገደዳለሁ፣ እርምጃ ወስዳለሁ እያለች ነው።
አዎ፣ እንግዲህ የጦር መሳሪያ ይህን ጥያቄው ራሱ የመጣው የጦር መሳሪያ የዓለም ሕዝቦች ስጋት መሆኑን አስመልክቶ ነው። እና እንግዲህ እናስባለን የሚሉት ጋር ነው ማስፈራሪያውም ያለው ማለት ነው። እዚህ ይደርሳሉ ትላለህ አንዳንዴ ቢተኮስ፣ አዎ ነው የምትለው። እግረ መንገዱን ሲያልፍ ቢያንስ ይመጣል ነው የምትለው። ስለዚህ የጦር መሳሪያ ግን አያስፈልግም ነው። ሌላው የተጠየቀው ጥያቄ አስሬ እንደው ከግብረ ስጋ ግንኙነት ጋር ተያይዞ እንደው ይቆም ይሆን አይነት ጥያቄ ተጠይቀዋል። እኚህ ሄንሪ ግሪሊ ይባላሉ። የ Center for Law and Bioscience በስታንፎርድ ዩኒቨርሲቲ መምህር ናቸው። የ bioscience ና የህግ ማለት ነው። እኚህ ሰው ምን አሉ? የግብረ ስጋ ግንኙነት ይላሉ ጉዳይ ልጅ ለመውለድ የሚለው ነገር አደጋ ውስጥ ይገባል።
እንዴት?
ልጆችን አብራክን ለማፍራት ተብሎ ሰው ልጅ ትዳር ይዞ ይህንን ለመፈጸም አደጋ ውስጥ ማለት ይህን ያህል ትኩረት አይሰጠውም ነው። ምክንያቱም ወደፊት የሚመጣው ሳይንስ ከወንድ የዘር ፈሳሽ ተወስዶ ከሴት እንቁላል ተወስዶ በላቦራቶሪ ውስጥ ልጅ እንዲወለድ ይደረጋል እና ለዚህ ተብሎ ይህን ያህል ትዳር የመመስረቱ ጉዳይ አደጋ ውስጥ ይገባል፣ ጉዳዩ ግን አይቀርም የሚል አስተያየት ሰጥተዋል። ኢሰብአዊ ነገር የሚመጣ ይመስላል አይደል? ቴክኖሎጂ።
ምናልባት ቴክኖሎጂ ይዞ የሚመጣውን ከበረከቱ በላይ እንግዲህ ከዛ በተቃራኒ ያለውን ነገር ማየት ትችላለህ። አንዳንዴ ከተፈጥሮ ውጪ የሚሆኑ ነገሮች ስታያቸው ምን ያህል ጤናማ ናቸው ብለህ ትጠይቅና መልሱ ምንም ሊሆንብህ ይችላል። ምክንያቱም ተፈጥሮ በራሷ ድንቅና ውብ ነችና ያንን ውብና ድንቅ የሆነውን የተፈጥሮውን መንገድ ስተህ ለምሳሌ አንድ እንግዲህ ባለው ነገር ማህፀን ውስጥ ልጅ ይቀመጥና ከዛ ከጊዜ ሂደት በኋላ ያ ልጅ ይመጣል። በሳይንስ ወይም በላቦራቶሪ ደግሞ እንደዚህ አይነት ልጅን የመፍጠር እንቅስቃሴ ቢኖር ልጅ ውስጥ እንዲያው ምን ያህል የተፈጥሮ መንገድ ተከትሎ ይመጣል የሚለው ነገር ከባድ ነው የሚሆነው።
ልክ ነው ምንም ቢሆን የተፈጥሯዊ የሆነ ነገር እንደ ተፈጥሮ አይሆንም።
አይሆንም።
አዎ፣ እንዲህ አይነት ነገር ስጋታቸውን እንግዲህ ጠቅሰዋል ማለት ነው። አስሬ፣ የመጨረሻው ልንገርህ።
እሺ።
የሰዎች አካላት በሙሉ በ artificial መተካት ይቻል ይሆን ወይ ተብለው ተጠይቋል። ሮበርት ላንገር ይባላሉ። እኚህ ሰው በማሳቹሴትስ እንግዲህ የቴክኖሎጂ ያው ፕሮፌሰር ናቸው፣ መምህር ናቸው። እና ሰው እንግዲህ አካሉ ሁሉ በሰው ሰራሽ ወይንም just በ engineering ም ሊሆን ይችላል ሊተካ ይችላል ወይ ተብሎ ሲጠየቅ ያው እግርህም እጅህም የውስጥ አካሌ ጉበቱም ኩላሊቱም ጣፊያውም፣ ጣፊያ አለህ እንዲ አትጠቅሳትም ብዙ ጊዜ ጣፊያ ጣፊያ አለኝ አትልም። ለማንኛውም እሱን ሁሉ ይጨምራል እና እንደዚህ ተብሎ ሲጠየቅ ምን አሉ? በደንብ ይቻላል ነው ያሉት እሳቸው። የተጎዱ አይኖች እንዲያዩ ከማድረግ አንስቶ ይላሉ እንግዲህ አይን የሌለው ሰው እንዲያይ በማድረግ እንዲሁም አእምሮ ላይ ሊደርሱ የሚችሉ ጉዳዮች፣ በጣም የሚቸገሩት አእምሮ ላይ የሚደርሱ ችግሮችን በመተካት ሂደት ውስጥ ነው። ያው ነርቮቹ ሙሉ ነገሮች ውስብስብ ከመሆን አንጻር እነኝን ሁሉ በመተካት ሳይንሱ የሰው ልጅ ጉዳት የደረሰበት ወይንም ሊተካ የተፈለገው አካል ሁሉ በሰው ሰራሽ አካል፣ ያው እንግዲህ ፕላስቲኩን ምንም ማለት ነው፣ ተክተን እንግዲህ የማሰራት ጥበብ ላይ እንደርሳለን፣ አትጠራጠሩ ብለዋል። ከ20 ጥያቄዎች መካከል ነው ይሄንን ቀንጨብ አድርገን ለአድማጮቻችን ያጋራ ነው። አንዳንድ ጊዜ ወደፊት የሰው ልጅ ሲኖር የቅርብህን እንኳን እንደው አሁን የያዝከው ስራ አንተ አደጋ ሊደርስበት ይችላል፣ ወደፊት ሊቀር ይችላል፣ ሊተካ ይችላል። አሁን type ብቻ ይጻፍ ነበር ድሮ አይደል? Type አሁን በኮምፒውተር ሆኗል። ይሄ ጠቅጠቅ የሚጮኸው ማለት ነው። እና እዛ ላይ ከቆየህ ከባድ ነው።
በድምጽ ደግሞ ይመጣል። ከዛ እንግዲህ አሁን ተጀምሯልም ይሄ በድምጽ ስትነግረው ቃላቱን እሱ ይጽፍልሃል።
ራሱ ይጽፋል። ስለዚህ ጸሐፊ ከሆንክ፣ የቢሮ ጸሐፊ ከሆንክ ይሄ ነገር አይ አደጋ ውስጥ ሊገባ ይችላል ብለህ ሌላ ሙያ ላይ ልትማር ይገባል ማለት ነው። ወይም ወደፊት ሊመጣ የሚችለውን ሁኔታዎች እያየህ ራስህን ማዘጋጀትም ጥሩ ሊሆን ይችላል ማለት ነው። እንዲህ አይነት ፍንጮች ይሰጣል። አንዳንዱ በእኛ ሀሳቤ ሊሆን ይችላል ወይንም ባይሆን ብለህ የምትመኘው አለ። እንደ ኢትዮጵያም እንደ አማኝም እንደምንም ያሉትን ግን አወራን።